ቪዲዮን ከመጀመራችሁ በፊት like፣ ቻናሉን subscribe አድርጉ። በአንድ ወቅት ሰኒስካ በተባለ ታላቅ ግዛት ውስጥ የምትኖር ልዕልት ፓይራ የተባለች ልዕልት ነበረች። ልዕልት ፓይራ እጅግ በጣም ቁጡ ነበረች። እንዲሁም ባህሪዋ ወጣ ያለ ነው። ንጉስ ኢግነስና ንግስት ራዲያና ግራ ገብቷቸዋል። ምክንያቱም የልጃቸው ባህሪ ቁጡ ነበር። ይሁንና ልጃቸው ስላደገች ግን እጅግ በጣም ደስ ብሏቸዋል። ልዕልት ፓይራ እጅግ በጣም ቆንጆ ናት። ነገር ግን የምትሰራው ስራ ከሷ ማይጠበቅ ነበር። ሁሌም በነገሮች ቶሎ ትናደዳለች፣ ትበሳጫለች፣ መረጋጋት አትችልም። አንድ ቀንም ምግብ አዘጋጆች ምግብ እያዘጋጁ ሳለ እናም ትሄድና ወደ እነሱ ሰርተው ያመጡላት ምግብ ስላልጣፈጣት እናንተ እኔ ልትጎዱኝ ነው እንዴት እቅዳችሁ? ልትገሉኝ ነው በምግብ ምናምን ረብሻችሁ? አስተካክላችሁ ስሩ። ተከፍሏችሁና እንክብካቤ እየተደረገላችሁ እኮ ነው። ለምንድን ነው እንደዚህ? አለበለዚያ ትባረራላችሁ በማለት ሼፉን ትሰድቦና ትቆጣዋለች። ሼፉም ይቅርታ ይጠይቃታል። በሰኒስካ ግዛት ውስጥ አንድ ታላቅ ድግስ ተዘጋጅቶ ነበር። እናም ያ ድግስን በየዓመቱ የሚዘጋጅ ነበር። እዛ ዝግጅት ላይም ወንበሮች፣ የተለያዩ ነገሮች እየተዘጋጁ ነበር። ሰኒስካም ህዝቦቿ ደመቅመቅ እያደረጉት ነበር ለበዓሉ። እናም ልዕልት ፓይራም ወደ ቤተ መንግስት ውስጥ ወዳለው ዝግጅት በመግባት ትመለከተውና ሁሉ ነገር አልተመቻትም ነበር። አስተባባሪውንም ትጠራውና አንተ ምን እያደረግክ ነው? ስራ ግን ስራ መስራት ነው ወይስ መቀለድ ነው? እየተጫወትክን ያለው? መጋረጃው በስነ ስርዓት አልተጣለ፣ ቤቱ በስነ ስርዓት አልተስተካከለ። ምንድነው ዓላማ? አሁኑን አስተካክለው። እሺ የኔ እመቤት፣ እሺ አስተካክላለሁ። ከተቆጣችውም በኋላ ትተው ትሄዳለች። በቃ ሙሉውን የቤተ መንግስቱን ሰው መጨቃጨቅ ነው ስሯ። እንዲሁም ጥሩ መልስም ሲመልሱላት እሷ መጥፎ መመለስ ነበር ስሯ። እናም ግዛቱ ውስጥም ድግሱ በስነ ስርዓት በጥሩ ሁኔታ እየተከበረ ነበር። ቤተ መንግስት ውስጥ የተለያዩ ባለሀብቶችና ታላላቅ ሰዎች እየደነሱ ነበር። ልዕልት ፓይራን ብቻዋን ቆማ ነበር። ከዛም አንድ ከሌላ ግዛት የመጣ ልዑል ወደ እሷ ይመጣና ተንበርክኮ የኔ ውድ እንዳንስ በማለት ሲጠይቃት እያለች እያቅማማች አብረው ይደንሳሉ። ከዛም እሱም ጸጉርሽ ከለሩ እንደዚህ የሆነ ለምንድን ነው? በጣም ደስ ይላል ሲላት፣ አንተ ስለ እኔ ጸጉር ደግሞ ልትገመግምልኝ ትፈልጋለህ እንዴት? የኔ ጸጉር የፈለገውን color ቢሆን አንተ ምን አገባ? በማለት አፉን ትለዋለች። በዚህም ሰዓት ያ ልዑል ደነገጠ። ልዕልት ፓይራም ትተው ትሄዳለች። ዝግጅቱም ያልቃል። የግዛቱ ንጉስና ንግስት እጅግ በጣም ተጨንቀዋል። ምክንያቱም ልጃቸው ባህሪዋ እጅግ በጣም እሳት ስለነበረ ነው። ሁሉም ሰው ጋር መጨቃጨቅ እንዲሁም ስለምትጣላ ምን ይሻላል ወይ ከሌላ ግዛት ንጉስ ጋር እንዳናጋባት፣ ጸባይዋ ጥሩ አይደለም፣ ግራ ገባን እኮ እያሉ እየተወዛገቡ መፍትሄ ያጣው ነበር። እናም ከተለያዩ ግዛቶችም እሷን ማግባት የሚፈልግ እንዲመጣና እንዲወዳደርም ይደረጋል። ሁሎችም በየተራ የመጡ ራሳቸውን ያስተዋውቋታል። ነገር ግን እሷን ለማግባት የመጡትንም ተወዳዳሪዎች በሙሉ ጥርግርግ አድርጋ ትሰድባቸውና ታሰናብታቸዋለች። ግዛቱ ውስጥ የሚደረግ የፈረስ ፍልሚያ ነበር። እናም ሁሉም እየተመለከቱ ነበር። ከዛም የፈረስ ፍልሚያውም ተደርጎ አንደኛው ጀግና ያሸንፋል። ካሸነፍም በኋላ ጀግናው ለመወደድና ለድስኩር ሲል ወደ ልዕልቲቱ ዘንድ ይሄድና ዋንጫውን ለሷ በማሳየት ልዕልት ፓይራ፣ ይህንን ሽልማቴን በአንቺ ስም ለአንቺ አበረክታለሁ ይገባሻልና በማለት ለማሽቃበጥ ሲሞክር ተንቀሳቀስ ከዚህ፣ አሁን ይህንን ወርቃማ ብረት ነው ለኔ የምትሰጠኝ? እንዴትስ ብትንቀኝ ነው አንተ? እንዴት ብትደፍረኝ ነው? አንተ እኮ ስራህ እኮ መዋጋትና እኛን ማዝናናት ነው በማለት የተሸለመውን ሽልማት ፊቱ ላይ ተወረውርና ከፊቷ እንዲንቀሳቀስ ታደርገዋለች። ወደ ሰኒስካ ግዛትም ከጎረቤት ሀገር መልእክት ይላካል። መልእክቱም ከንጉስ ራዲያን ነበር። ታላቅ ድግስም ስላለ ወደ ግዛቱ መጠው እንዲካፈሉ ነበር።
ነገር ግን ንጉሱና ንግስቲቱ ስላልተመቻቸው አይሄዱም። በዚሁ አጋጣሚም ንጉሱና ንግስቲቱ ራዲያን ጎበዝና ጀግና ንጉስ ነው፣ ብልህ ነው። ለምን ልዕልት ፓይራን ልጃችን አንልካትም ወደሱ? ምናልባት ጥሩ ትምህርት አስተምሮ ሊሰዳት ይችላል በማለት ይወያያሉ። ከዛም ልዕልት ፓይራንም ወደ ራዲያን ግዛት ይልኳታል። እሷም ወደ ግዛቱ ትደርሳለች። ከደረሰችም በኋላ ክፍል ይሰጣትና ክፍሏ ውስጥም ቁጭ ትላለች። ነገር ግን ለንጉሱ በአገልጋዮች አማካኝነት ቅሬታዋን ታቀርባለች። ምክንያቱም ያረፈችበት ክፍል አልተመቸኝም በማለት ነበር። ንጉሱም ይህንን ሲሰማ እጅግ በጣም ተገረመ። ኦ ምን ይሻላል፣ ይቺ ልዕልት በጣም አደገኛ ባህሪ ነው ያላት ማለት ነው። እስኪ ምናልባት ላግኛት በማለት ወደ ፓይራ ዘንድ ይሄዳል። ወደ ፓይራም ዘንድ ከሄደ በኋላ ለሻይ መቀላቀል እችላለሁ፣ ወደዚህ ክፍል መግባት እችላለሁ በማለት ንጉስ ራዲያን ይጠይቃታል። ንጉስ ራዲያን እጅግ በጣም ስነ ምግባር ያለውና አስተዋይ፣ ብልህ፣ ትዕግስተኛ ሰው ነው። ከዛም ልዕልት ፓይራን ግቢውን ላስጎብኝሽ በማለት ይዟት እያስጎበኛት ነበር። እሷም እየጎበኘች በነበረበት ሰዓት የሙዚቃ ተጫዋቾችን ስትመለከት እንዴት እንደዚህ ትንሽ የሙዚቃ ተጫዋች ታደርጋላችሁ? ይሄ እኮ በጣም ግዛቱን ደማቅ አያደርገውም በማለት ብላ ስትጠይቀው ይሄ እኮ ምንም ልዩነት አይፈጥርም፣ ምክንያቱም ግዛቱን የምናሳምረው ራሳችንን ለራሳችን የምንሰጠው አመለካከት ነው። እዚህ ጋር ትልቅ ሙዚቃ ተጫዋች ተቀመጠም ትንሽ ሙዚቃ ተጫዋች ተቀመጠም ዋናው ሀሳቡና መልእክቱ መተላለፉ ነው በማለት ያስረዳታል። ከዛም የሐይቁንም ቦታ ያሳያታል። የሐይቁንም ቦታ ስትመለከተው አስተያየት ትሰጠዋለች። እንዴት ይሄ እኮ ታላቅ ግዛት ነው፣ እንዴት እንደዚህ አይነት ትንሽ ሐይቅ ታደርጉታላችሁ? እንዲሁም በስነ ስርዓት ያልተዘጋጀ በማለትም ስትጠይቀው አይ ይሄ እኮ ታላቅ ግዛት ሆነ አልሆነ መጠነኛ ነው መሆን ያለበት፣ እኩል ለየት ያለ ነገር ማድረግ የለብንም። ከማንኛውም ማህበረሰብና ግዛት ውስጥ ከሚኖሩ ሰዎች ንጉስ ነኝ ስላልኩ ብቻ ለየት ማለት የለብኝም በማለት ስለ እኩልነት ያስተምራታል። ከዛም ሲጨርሱ ለምሳ ወደ መሰብሰቢያ አዳራሽ ምሳ ቁጭ ብለው እየበሉ ነበር። በዚህም ሰዓት አንድ አገልጋይ ወደ ንጉስ ራዲያን ይሄድና ሾርባ ሊጨምርለት ሲል እጁ ላይ ይደፋበታል ሳያስበው። ከዛም ያ አገልጋይም እባክዎትን ግርማዊነቶ ይቅር ይበሉኝ፣ ለዚህ ድድብና እባክዎትን እያለ መለመኑን ሲቀጥል በዚህም ሰዓት ሁሉም እዛ የተሰበሰቡት ደንግጠው ነበር። ነገር ግን ንጉስ ራዲያን ጨርቅ ያነሳና እጁ ላይ የተደፋውን ቀስ አድርጎ ይጠርገዋል። እናም ለዛ አገልጋይም እንደዚህ ይለዋል፣ አትጨነቅ፣ የተደፋ እኮ ሾርባ ብቻ ነው፣ የሰው ልጅ ደግሞ ሲኖር ስህተት ይሰራል በማለት ፍቅርን አሳየው። ይህንንም የተመለከተችው ልዕልት ፓይራም ይህንን ሁሉ ነገር ስትመለከት እጅግ በጣም ተገርማ ነበር። ከዛም በቀጣይ ቀን ወደ ሰኒስካ ግዛት ወደ ራሷ ግዛት ልዕልት ፓይራ ትመለሳለች። ወደ ግዛቷም ከተመለሰች በኋላ ለእናቷ ስትነግራት ከንጉስ ራዲያን ፍቅር እንደያዛትና እንደተመቻትም ትነግራታለች። በዚህም ሰዓት እናቷ በመሄድ ለባሏ ትነግረውና ንጉሱና ንግስቲቱ ይወያያሉ። ልጃቸውንም ከንጉስ ራዲያን ጋር ለማጋባት ይወስናሉ። ይህንንም ለማድረግ የወሰኑት ልጃቸው ጸባይዋ እንዲስተካከልና ንጉስ ራዲያንንም ስለወደደችው ነበር። ከዛም ወደ ጎረቤት ሀገር ወደ ንጉስ ራዲያን መልእክት ይልካሉ። መልእክቱም የጋብቻ ጥያቄ ነበር። ይሁንና ንጉስ ራዲያን ግዛቱን እንደሚያከብር፣ ንጉስና ንግስቲቱንም እንደሚወድ፣ ልዕልቲቱንም እንደሚወዳት፣ ነገር ግን የልዕልቲቱ ባህሪ እንደማይመቸው፣ ቶሎ ተናዳጅ ስለሆነች ያ ባህሪው ከእሷ ጋር መሆን እንደማይፈልግ ከአክብሮት ጋር መልሶ ይልካል። ይህንንም የሰማችው ልዕልት ፓይራ እጅግ በጣም ትናደዳለች። ምክንያቱም እጅግ በጣም ነበር ራዲያንን የወደደችው። ከዛም ይሄ ሁሉ ነገር የተፈጠረ እሷ ጋር ባላት መጥፎና ቶሎ መናደድ ክፉ ባህሪ እንደሆነ ስለተረዳች እጅግ በጣም ትናደዳለች። ከዛም ለራሷም ቃል ትገባለች ጥሩ ሰው ለመሆንና ጥሩ ባህሪ እንዲኖራት። በቀጣይ ቀንም ራሷን ታስተካክልና ጸባይዋን የተለያዩ ሰዎችን ታግዛለች። ትሁት ቀና ነበረች፣ አትናደድም ቶሎ። እንዲሁም ከዚህ በፊት ያስቀየመቻቸውን ሰዎች በሙሉ እየዞረች ይቅርታ ትጠይቃለች፣ ስጦታም ትሰጣቸዋለች ስላስከፈቻቸው፣ እንደ ቆጫትም ትነግራቸዋለች። እናም በግዛት ውስጥ ያሉ አገልጋዮችም ሰራተኛዎች ሁሎችም እጅግ በጣም በልዕልት ፓይራ ተግባር ተገርመዋል። እናም የፓይራ መቀየርም በግዛቱ ውስጥ አርዕስተ ዜና ሆኖ ሁሉም ስለሷ ነበር የሚያወራ። ምክንያቱም ጸባይዋ ስለተስተካከለና ደግ ስለሆነች ነበር። ይሄ ወሬም ከንጉስ ራዲያን ጆሮ ይደርሳል ወደ ጎረቤት ሀገር። ንጉስ ራዲያንም ይህንን ሲሰማ እጅግ በጣም ደስ አለው። እናም በሰኒስካ ግዛት የሚዘጋጅ አንድ ታላቅ ድግስ ነበር። በዛ ድግስ ስነ ስርዓትም ንጉስ ራዲያን ስለተጠራ ወደ ግዛቱ ይሄዳል። ወደ ግዛቱም ሲደርስ እጅግ በጣም ትልቅ ቆንጆ አቀባበል ተደረገላቸው። ሲገቡም ልዕልት ፓይራም ሁሎችንም በእንክብካቤና በፍቅር ተቀበለቻቸው። ያላት አቀባበል፣ ለተለያዩ እንግዳዎች ያላት ክብር እጅግ በጣም ደስ ይል ነበር። ሁሎችም ደስተኛ ነበሩ። ይህንን ሁሉ የሚመለከተው ራዲያን እጅግ በጣም ተገርሟል። አስተናጋጆችም ወደ ልዕልት ፓይራ በመምጣት የ green area ው አካባቢ የተፈጠረ ችግር እንዳለ፣ እዛ አካባቢ ያለ የተዘጋጀ ምንም ምግብ እንደሌለና መፍትሄ እንደሚያስፈልግ ሲነግሯት እሷ ግራ እየተጋባች እየዞረባትም ቢሆን እየተናደደችም ቢሆን ጥሩና ቀና መልስ ትመልስላቸውና አሁኑኑ ሂዳ እንደምታስተካክለው ትነግራቸዋለች። ከዛም ያንንም ለማስተካከል ስትሄድ ንጉስ ራዲያን ወደ እሷ ይመጣል። እሷም ተገረመች፣ ምክንያቱም surprise ነው የሆነባት። ይህንንም እንደዚህ ብሎ ያስጠራት እሱ ነበር። እሱም እንደወደዳትና አዲሱ ጸባይዋም እንደተመቸው በመቀየሯም ደስ እንዳለው ከመጀመሪያውም ይወዳት እንደነበር ይነግራታል። እሷም እንደምትወደው ትነግረዋለች። ንጉስ ራዲያንም ዝቅ በማለት በመንበርከክ ታገቢኛለሽ በማለት ቀለበት አወጥቶ የጋብቻ ጥያቄ ያቀርብላታል። እሷም እጅግ በጣም ደስ ይለኛል የኔ ውድ በማለት ሁለቶችም በደስታ ይተቃቀፋሉ። ከዛም በኋላ ቀለበቱንም ያደርግላታል። ፓይራና ራዲያንም ከዛን ቀን ጀምሮ በሰላምና በፍቅር በአንድነት አብረው መኖራቸውን ቀጠሉ። ለግዛቱም ድምቀትና ታላቅ ፍቅር ሆኑ። ከዚህ ተረት የምንማረው ንዴታም መሆን እንደሌለብን፣ መረጋጋት እንዲሁም ቀና መሆን እንዳለብን ነው። ቪዲዮን like፣ ቻናሉን subscribe በማድረግ በየዕለቱ አስተማሪና ቁም ነገር አዘል ተረቶች እንዲደርሶት ያድርጉ።